32ኛው ከተማ አቀፍ የትምህርት ጉባኤ በዛሬው ዕለት በመዲናዋ አዲስ አበባ እየተካሄደ ነው የሚገኘው። በዚህ ጉባኤ ላይ በከተማ አስተዳደሩ የሚገኙ የትምህርቱ ዘርፍ አመራሮችን ጨምሮ መምህራንና የተለያዩ ባለድርሻ አካላት በዚህ መድረክ ላይ እየተሳተፉ ይገኛሉ። እንደ አጠቃላይ በዓመቱ የተሰሩ ስራዎች፣ በትምህርቱ ዘርፍ የመጡ ለውጦች እንዲሁም ደግሞ የነበሩ ተግዳሮቶች በስፋት ይዳሰሱበታል ተብሎ ነው የሚጠበቀው። በዚህ ጉባኤ ለ2 ቀናት ነው ቆይታ የሚኖረው። በዛሬው ዕለት በመክፈቻው መድረክ ላይ ተገኝተው መልእክት ያስተላለፉት የአስተዳደሩ ከንቲባ አዳነች አቤቤ የተለያየ ይዘት ያለውን ሀሳባቸውን አንስቷል። በተለይ ከተማ አስተዳደሩ ለትምህርቱ ዘርፍ በሰጠው ትኩረት ሰፊ ውጤት ተገኝቷል፣ ጥሩ የሚባል መልካም የሚባል ውጤቶች ተገኝተዋል የሚል ሀሳባቸውን እንዲሁ በመድረኩ ላይ አንስተዋል። በዋናነት የትምህርት መሰረተ ልማቶችን ከመዘርጋት ባለፈ የተማሪዎች መጠነ ማቋረጥን ለመግታት የተለያዩ ጥረቶች መደረጋቸውን አንስተዋል። በዋናነት ደግሞ ተማሪዎች የቁሳቁስና የምግብ ጉዳይ እንዳያሳስባቸው ተደርጎ የተሰራው ስራ ትልቅ ውጤት ያስመዘገበ መሆኑንም ጭምር ነው ያነሱት። በተማሪዎች ምገባ እንዲሁም ደግሞ በዩኒፎርምና በተለያዩ ግብዓቶች አቅርቦት ላይ ከተማ አስተዳደሩ የሄደበት ርቀት በጣም ለውጤት እንዲመዘገብ አስቻይ ሁኔታዎች የፈጠሩበት ነው የሚል ሀሳብ አንስተዋል። ይህን ተከትሎ በአጠቃላይ በተማሪዎች ላይ የውጤት መሻሻል መጥቷል ነው ያሉት ከንቲባዋ። ለአብነት አንስተዋል። በስድስተኛና በስምንተኛ ክፍል ክልል አቀፍ ፈተናዎች ላይ የታየው የውጤት መሻሻል ለዚህ አይነተኛ ማሳያ ሊሆን እንደሚችልም ጭምር ከንቲባዋ አንስቷል። እነዚህ ሂደቶች እንግዲህ በልዩነት የሚጠቀሱና በትምህርቱ ዘርፍ የተገኙ ስኬቶች ናቸው ሲሉም ነው ያነሱት። ምንም እንኳ እነዚህ ስኬቶች ይበል የሚያሰኙና በጣም ትልቅ እምርታን ያስመዘገቡ ቢሆንም በቀጣይም ትኩረት ሰጥተን የምንሰራው ይሆናል ብለዋል። በዋናነት ደግሞ የትምህርት ጥራትን በማረጋገጡ ሂደት ላይ ትኩረት ሰጥተን የምንሰራ ይሆናል ሲሉ ነው የተደመጡት። ከእሳቸው ባለፈ ደግሞ ንግግር ያደረጉት የአስተዳደሩ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ናቸው። እሳቸውም በንግግራቸው የከንቲባዋን ይዘት አይነት ባለው ንግግራቸውም የተለያዩ ሀሳቦችን እንዲሁ አንስቷል። ከተማ አስተዳደሩ ለትምህርቱ ዘርፍ በሰጠው ትኩረት አመርቂ ውጤት መምጣቱን እንዲሁ መሻሻሎች መገኘታቸውንም ጭምር አንስቷል። ከዚህ በፊት የነበረው የስድስተኛና የስምንተኛ ክፍል ውጤትን እንኳን ብንመለከት የተወሰነ ለውጦች የታዩበት ነበር። አሁን ላይ ግን ትኩረት ተሰጥቶት በተሰራው ስራ በእነዚህ በተማሪዎች ውጤት ላይ የተጨባጭና የሚታይ ውጤት ተመዝግቧል ነው ያሉት። በዘንድሮ ዓመት ይህን አሳክተናል። ይህ የሆነው ደግሞ የከተማ አስተዳደሩ ለትምህርቱ ዘርፍ በሰጠው ትኩረትና ሕብረተሰቡን በማሳተፍ በተሰራው ስራ ነው የሚል ሀሳባቸውን አንስቷል። ከዛ ባለፈም የግሉን ዘርፍ በማሳተፍ በተለይ ደግሞ በትምህርት ለትውልድ በሚለው መርሃ ግብር ላይ ባለሀብቶችን፣ የከተማዋ ነዋሪዎችን በማሳተፍ የተሰራው ስራ ትልቅ ለውጥም የታየበት ነው። እስካሁን ባለው ሂደት በአመቱ በ2017 በነበረው ሂደትም ወደ 4 ቢሊዮን ብር የሚጠጋ ገንዘብ ከማህበረሰቡ ተሰብስቦ ለትምህርት ልማቱ ውሏል ሲሉም የትምህርት ቢሮ ኃላፊው ዶክተር ዘላለም ሙላቱ ተናግረዋል። ከዛ ውጪም ወደ 840 ሺህ የሚጠጉ የከተማ አስተዳደሩ ተማሪዎች በቀን ሁለት ጊዜ መመገብ ተችሏል። ይህም ሂደት በቀጣዮቹ ዓመታትም ተጠናክሮ የሚቀጥል ነው የሚልም ይዘት ያለውን ንግግር አንስተዋል። ወደ 1 ሚሊዮን የሚጠጉ ተማሪዎች ደግሞ ዩኒፎርምን ጨምሮ የተለያዩ የትምህርት ግብዓቶችም ተሟልቶላቸው ትምህርታቸውን በሰላም እንዲማሩ ተደርጓል ብሏል። እነዚህ ሂደቶች ተደማምረው እንዳጠቃላይ የከተማ አስተዳደሩ የትምህርት እንቅስቃሴ ላይ የሚታይና ተጨባጭ ለውጥ እንዲመጣ አድርጓልና እነዚህ ሂደቶች ቀጣይም ተጠናክረው ይቀጥላሉ የሚል ሀሳባቸውን አንስተዋል። አሁን ይህን ሪፖርት እየሰራን ባለንበት ወቅት እንግዲህ በነበሩት ደቂቃዎች ከፍታ ላይ የአጠቃላይ ሪፖርቶች ቀርበው ውይይት ተካሂዶባቸዋል። እነዚህ መሰል የኛው መድረክ እንግዲህ ለ2 ቀናት የሚካሄድ ነው። በነገው ዕለትም ይካሄዳል። የተለያዩ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። አስማረ፣ ለሰዓቱ በእኔ በኩል ያሉት መረጃዎች ይህን ይመስላል።